በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከትንሣኤ እስከ ዳግም ትንሣኤ። በዓለ ትንሣኤ የበዓላት ሁሉ በኩር፣ የበዓላት ሁሉ ርዕስ፣ የበዓላት ሁሉ ቁንጮ ነው። ስለሆነም ቤተ ክርስቲያን እስከ በዓለ ዕርገት ድረስ ያለውን ጊዜ ዘመነ ትንሣኤ ብላ ሰይመዋለች። በተለይ ከትንሣኤ ጀምሮ እስከ ስምንተኛው ቀን እሁድ ወይንም ዳግም ትንሣኤ ድረስ ያሉትን ዕለታት ልዩ ስያሜ ሰጥታ እንደ አንድ ቀን፣ እንደ አንድ በዓል ታከብራቸዋለች። በዚህ ጽሑፍ ከትንሣኤ እስከ ዳግም ትንሣኤ ድረስ ያሉት ዕለታትን ስያሜና በውስጣቸው ያለውን መንፈሳዊ ትምህርት እንደሚከተለው አቅርበናል። ሰኞ። ከበዓለ ትንሣኤ ማግስት ያለችው ሰኞ ማዕዶት ተብላ ትጠራለች። ማዕዶት አደወ፣ ተሻገረ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙ መሻገር ማለት ነው። ይኸውም ለ5500 ዘመን በግብርናተ ዲያብሎስ ተይዘው በመንጸፈ ደይን ወድቀው በሲኦል ይማቅቁ የነበሩ ነፍሳት በጌታችን በአምላካችን በኢየሱስ ክርስቶስ የመስቀል ሞትና ትንሣኤ ወደ ገነት ተሸጋግረዋልና ነው። አዳምና ሔዋን ሕግን በተላለፉ ጊዜ ከተድላ ገነት ወደ ምድረ ፋይድ ወርደዋል። በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈርዶባቸዋል። አዳም ከበደለ በኋላ ስለ ኃጢአቱ ከማልቀስ በቀር ሌላ ሀሳብ አልነበረውም። ይኸውም ፈጣሪም በደልኩ፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁ ብሎ መጸጸቱና ወደ አምላኩ በንስሐ መመለሱ ነው። እግዚአብሔር አምላክም የአዳምን ፍጹም ንስሐ ተቀብሎ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። ዘመኑም ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ በከበረ ደሙ ፈሳሽነት በሲኦል የዲያብሎስ ባሪያ ሆኖ ይኖር የነበረ አዳምን ከነ ልጆቹ ነፃ አውጥቶ ወደ ቀደመ ክብሩ መልሶታል። በመሆኑም በትንሣኤው ነፍሳትን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ያሸጋገረበትን ዕለት ለማሰብ የትንሣኤ ማግስት ሰኞ ማዕዶት ተብላ ተሰይማለች።
እንደ ቤተ ክርስቲያን ባህል ከትንሣኤ እስከ ዳግመ ትንሣኤ ያለውን ሳምንት እንደ አንድ እሁድ እናከብራለን። ለዚህም ነው ዕለታቱ እንደ ሰንበት የምናከብራቸው ዘንድ በፍትሐ ነገሥት ላይ አባቶቻችን ትእዛዝ የቀረጹልን። ማዕዶት ማለት መሻገር ማለት ነው። አደወ ማለት ተሻገረ ማለት ሲሆን ማዕዶት መሸጋገሪያ ማለት ሊሆን ነው። ማዕዶት የትንሣኤ እሁድ ማግስት ጌታ ክርስቶስ በትንሣኤው ምዕመናንን ከሞት ወደ ሕይወት ያሻገረበት ቀን የትንሣኤው ማሳሰቢያ ነው። መሻገር በዕብራይስጥ ፓሳህ ከሚባለው ቃል ይመሳሰላል። ትርጉሙም ፋሲካ፣ መሻገር፣ ማለፍ የሚል ትርጉም ይሰጣል። እንደምናውቀው እስራኤላውያን ከሚያከብሯቸው አበይት በዓላት አንዱም ፋሲካ ነው። ምክንያታቸው ደግሞ እግዚአብሔር ከሞተ በኩር ያሳለፋቸውን ዕለት ያስቡበታል። ቤተ ክርስቲያናችንም ይህንን በዓለ ትንሣኤን የፋሲካ በዓል የማክበሯ ምስጢር ወይንም የትንሣኤው ምስጢር ነፍሳት በአምላካችን ትንሣኤ ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት መሻገራቸውን በማሰብ አማናዊ ፋሲካ ወይንም አሸጋጋሪው ኢየሱስ ክርስቶስ ነው ብላ ታምናለች፣ እናምናለን። ቅዱስ ጳውሎስ በብሉይ ኪዳን በታረደው የፋሲካ በግ ምትክ አማናዊው ክርስቶስ እንደታረደልንና ሞት ላያገኘን በሕይወት ለሕይወት እንደተሸጋገርን ሲገልጥ እንዲህ ብሏል። እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ አሮጌው እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ቅዱስ ጳውሎስ ስለ እርሾም ሆነ ስለ አዲሱ ሊጥ በምሳሌ የሚነግረን እስራኤላውያን የእግዚአብሔርን ፋሲካ ሲያከብሩ ያደረጉት የነበረ ስርዓት ነው። ይኸውም ፋሲካን ያከበሩት ገና ከነጻነት በፊት ነው። ምክንያቱ ደግሞ ከላይ እንዳየነው ከሞተ በኩር መቅሰፍት ለመዳንና ከእግዚአብሔር ፍርድ ለመዳን ነበር። በአዲስ ኪዳንም ያለን ክርስቲያኖች በተለይ ይህንን ዕለት ወይንም ማዕዶትን ስናስብ አምላካችን ከሞት ወደ ሕይወት እንዳሻገረን፣ ከአሳር ወደ ክብር እንዳሳለፈን፣ ከድካም ወደ ኃይል እንዳሻገረን ሁላችን ወደ መንግስተ ሰማያት ፋሲካችን በሆነው አምላካችን ኢየሱስ ክርስቶስ እንደተሸጋገርን በማመን ሊሆን ይገባል። የፋሲካው ጌታ አምላካችን ኢየሱስ ክርስቶስ በሞት ላይ እንድንዘባበትበት ሞትን፣ ፍርሃትን፣ ጭንቀትን፣ ተስፋ መቁረጥን፣ ሐዘንን፣ ለቅሶን፣ ትካዜን፣ ድካምን፣ ስጋትንና መቃብርን ሁሉ አጥፍቶ አሻግሮናል። ክብር ማዕዶታችን ለሆነ ለእርሱ ይሁን። ክብር ይግባውና አምላካችን የሰው ልጅ ሞቱን እንዲሻገር ሁለት ነገሮችን ማለትም እምነትንና ምግባር እንደሚያስፈልጉት በመዋዕለ ስብከቱ እንዲህ ሲል አስተምሮናል። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ። ሊቁ ቅዱስ ያሬድም ዕለቷ ፋሲካ እንደሆነችና እንዳሰባት ዘንድ የተገባች እንደሆነች እንዲህ ሲል በመዝሙሩ አዚሞታል። ይህች የፋሲካ ዕለት ልዩ ናት፣ በዚህ ዕለት ሐሴት እናድርግባት ይላል።